አሜን። እግዚአብሔር ይባርካችሁ። ትንቢተ ዕንባቆም ላይ አውጡልኝና ተጸልዋል። ስለዚህ በዛው መንፈስ ነው መቀጠል የምፈልገው። እግዚአብሔር ስሙ የተባረከ ይሁን። ዕንባቆም በብዙ ውጣ ውረድ ብዙ ሸክም ያለው ሰው፣ ሸክም ነው የሚለው፣ ብዙ ጥያቄ ያለው ሰው፣ እግዚአብሔርን "It is not fair" ብሎ የሚል፣ እኛንን እግዚአብሔርን "It is not fair" የምንለው የሚሆነውን ነገር ስለማናቅ። ዕንባቆምም አልገባኝም፣ ምንድን ነው እግዚአብሔር ሆይ የሚሆነው ነገር? እነዚህ ከለዳውያን መጥተው ፍርድ ተጣሟል፣ ኃጢአተኛ ጸድቋል፣ እንደፈለገ እየተቀማጠለ ነው፣ እንደፈለገ እየሄደ ነው። ስለዚህ አልገባኝም እያለ ከእግዚአብሔር ጋር ሙግት ነው የያዘው፣ ከእግዚአብሔር ጋር ክርክር ነው የያዘው። እንዴት ይሄ ሊሆን ይችላል እያለ ከእግዚአብሔር ጋር ጥያቄ አለው፣ ሸክም አለው። ወደ ጥያቄ የወሰደው ሸክሙ ነው። ይሄ ሸክሙ ደግሞ እውነተኛ ሸክም ነው። ምን ማለት ነው? እኔ ሊገባኝ አልቻለም። እነሱ ከኛ ይልቅ ጸድቀው ነው፣ እነሱ ከኛ ይልቅ መልካም ሰርተው ነው። እንደው መቀጫ እንኳን ብታደርግ እግዚአብሔር ሆይ ለምንድን ነው ኃጢአተኛው ጻድቁን የሚከበው እያለ ምዕራፍ 1 ላይ በጣም በጥያቄ የተሞላ ሰው ነው። ይሄ ጥያቄው አንድ ደረጃ ላይ ሊያደርሰው ይችል ነበር። እየሄድን እየሄድን መንገድ ላይ እየሄድን እየሄድን ዛሬ ቅድም እንደነገርኳችሁ በዚህ በኩል ያስኬዳል፣ በዛ በኩል ያስኬዳል ተብሎ ሲባል በጣም እደርሳለሁ ብዬ በጣም ስቸኩል፣ በጣም traffic jam ሲያደርግ፣ ትራፊክ ሲበዛ በቃ ላረፍድ ነው ማለት ነው እያልን ተስፋ የሚያስቆርጡ ነገሮች ከፊታችን ይመጣሉ። በቃ አልደርስም ማለት ነው። ለፓስተር አጉ ልደውልለት ይሆን? እንደገና ደግሞ አቋራጭ አገኘውኝ ብዬ ስል ደግሞ አቋራጩ ገደል የበዛበት እንዲህ ነው። በሕይወታችን ውስጥ የሚመጡ ገጠመኞች አሉ። ይሆንልናል ብለን እያሰብን እየጸለይን እግዚአብሔር ሆይ እያለን እንደምናስበው እንደምንጠብቀው ነገሮች አልገጣጠም ይላሉ። እነዛ ነገሮች ናቸው ስፍራችንን የሚያስለቅቁት። እነዛ ነገሮች ናቸው የጨበጥናቸውን ነገር የሚያስጥሉን። እነዛ ነገሮች ናቸው ተስፋ የሚያስቆርጡን። ነገር ግን እዚህ መጽሐፍ ቅዱስ ላይ ምዕራፍ 2 ላይ እንዲህ ብሎ ይመክራል። በመጠበቂያዬ ላይ እቆማለሁ፣ በአምባው ላይ እወጣለሁ። እግዚአብሔር ስሙ የተባረከ ይሁን። መጠበቂያ ይኑረን። አሜን። እግዚአብሔርን የምንጠብቅበት መሠዊያህን አሳምረህ ስራ ይላል የእግዚአብሔር ቃል። ከእግዚአብሔር ጋር የምንገናኝበት፣ ወደ እግዚአብሔር ደጅ የምንጸናበት፣ እግዚአብሔር ሆይ ብለን የምንልበት መጠበቂያችን፣ ከእግዚአብሔር ጋር የምንገናኝበት። እግዚአብሔር እንደሆነ በቀጠሮው ይመጣል። እግዚአብሔር በሚገኝበት ጊዜ ፈልጉት ነው የሚለው እና እግዚአብሔር የምንጠብቅበት ዛሬ እዚህ ስፍራ ተሰብስበናል። ጸሎት ብለን፣ ጸሎት ማለት እንግዲህ ከእግዚአብሔር ከአምላካችን ጋር መነጋገር ማለት ነው። እግዚአብሔር ሆይ እንጠብቅሃለን ብለን ነው እዚህ ጋር የተሰበሰብነው። በቤታችን ውስጥ ያለ የመሰዊያ ስፍራ፣ በቤተ ክርስቲያን ውስጥ ያለ መሰዊያ ስፍራ የምንጠብቅበት፣ ከእግዚአብሔር ጋር የምንገናኝበት። ይሄ ሰው መጠበቂያ አለው። በመጠበቂያዬ ብሎ በግላዊ ንግግር ነው የሚናገረው። ለካስ እግዚአብሔርን የሚጠብቅበት ቦታ አለው። ከእግዚአብሔር ጋር የሚገናኝበት ስፍራ አለው። ዛሬ እግዚአብሔር መሰዊያችንን እንድናድስ እግዚአብሔር ያደርጋል። አሜን አሜን። ምክንያቱም እግዚአብሔር ሲጠበቅ ይመጣል። እንኳንስ እግዚአብሔር ይቅርና ከሰው ጋር ቀጠሮ አለኝ ብለን የቀጠረን ቦታ ላይ እኮ ቆመን እንጠብቃለን። ስለዚህ ቦታችን ላይ ቆመን የምንጠብቀው የተቀጣጠርንበት ቦታ ነው። ዛሬ ከፓስተር አጉ ጋር ና ብለው ሲለኝ አያት መጨረሻ አደባባዩ ላይ የመቀጠሪያ እና መገናኛ ስፍራ አለ ከሰው ጋራ፣ ከእግዚአብሔር ጋራም መገናኛ ስፍራ ይኖረናል። ሃሌሉያ። መጠበቂያ ያለ በመጠበቂያ ላይ እቆማለሁ። ሸክሜን ልነግረው በመጠበቂያ ላይ እቆማለሁ። ዛሬ እግዚአብሔርን በመጠበቂያችን ላይ እንድንቆም እግዚአብሔር ይርዳን። አሜን አሜን ወገኖቼ። ከስፍራ ጋር ብቻ አይደለም፣ በአመለካከታችን፣ በአስተሳሰባችን፣ በልባችን እግዚአብሔር አምላክን የምንጠብቅበት። መጠበቅ በጣም ከባድ ነው።
ዶክተር ጋራ ቀጠሮ ሲኖረን፣ ከአለቆች ጋራ ቀጠሮ ሲኖረን፣ በእኛ አገር waiting room የሚባል አለ። በጣም ከባድ ነው። እዛች ጋራ ቁጭ ብሎ መጠበቅ፣ ካሁን ካሁን ይመጣል ብለን፣ እግዚአብሔር ዘገየብን ብለን የምንል ሰዎች እዚህ ጋራ ስላለን ዛሬ እግዚአብሔር በመጠበቂያችሁ ቁሙና ጠብቁኝ እያለ ነው። ሃሌሉያ። ምን ነው እግዚአብሔር አረፈደብኝ ብላችሁ የምትሉ ሰዎች እግዚአብሔር ዛሬ የሚለን በመጠበቂያችሁ ላይ ቁሙ፣ ስፍራችሁን አትልቀቁ። ስፍራ የሚያስለቅቅ ነገር አለ። ነገር ግን እግዚአብሔር መንፈስ ቅዱስ የሚለው በመጠበቂያ ላይ ቁም ነው። ስለ እናንተ አላቅም፣ ለእኔ ግን የሚነግረኝ በመጠበቂያ ላይ ቁም ነው። ቅድም በቢሮ እንኳን የሚነገረኝ ነገር በጣም የሚገርመኝ ነገር አለ። ስፍራህን ሊያስለቅቅ የመጣ ነገር አለ። ተስፋ የሚያስቆርጥ ነገር አለ። ይሄኛው ያኛው ብለን ብትል፣ ነገር ግን ስፍራህን አትልቀቅ። ሃሌሉያ። እስቲ አጠገባችሁ ያለውን ስፍራህን አትልቀቅ በሉት። በአምባዬ ላይ እወጣለሁ፣ የሚናገረኝን ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። ይሄ ሰው የሚለው ነገር እግዚአብሔርን እጠብቀዋለሁ፣ ቆሜ እጠብቀዋለሁ። ዛሬ መንፈስ ቅዱስ የሚለኝና የሚለን ቆመህ ጠብቀው። ቆመው የጠበቁ ጌታን፣ እግዚአብሔር ስሙ የተባረከ ይሁን። ብዙ ክፍል እያወጣሁኝ አልነግራችሁም። ኢዮብ 37 ላይ በጣም በጣም የሚገርም ቃል አለ። ቁጥር 14 ላይ ቁም፣ ኢዮብ ሆይ ቁም። እስቲ ቁም በሉ። ኢዮብ ሆይ ቁም። ዛሬ እግዚአብሔር ቁሚ፣ ቁም የሚል ይመስለኛል። የእግዚአብሔርን ተአምራትን አስብ። ትናንትና ያደረገው አምላክ ዛሬም ያደርጋልና ቁም። ሃሌሉያ። ስፍራህን ልትለቅ ነውና ቁም። ዛሬ እግዚአብሔር መንፈስ ቅዱስ እየተናገረ ነው። ስፍራችንን ሊያስለቅቅ የመጣ ነገር አለ። ነገር ግን እግዚአብሔር አምላክ የሚናገረው ቁም ነው። ሃሌሉያ። ቁሚ ነው የሚለው። ሃሌሉያ። ስፍራሽን የሚያስለቅቅ ነገር አለ። ነገር ግን ቁም ነው የሚለው። ሃሌሉያ። ከኋላ ፈርዖን ሊመጣ ይችላል። ከፊት የፊሀሒሮት ባህር ሊኖር ይችላል። ከኋላ የሚመጣው ነገር ሊያስፈራን ይችላል። የሚመጣው ኮሮና ሊያስፈራን ይችላል። የሚመጣው ችግር ሊያስፈራን ይችላል። የሚመጣው ሕመም ሊያስፈራን ይችላል። ነገር ግን ምን አለው? በእግዚአብሔር መንፈስ ሆነ ሙሴ ቁሙ አለ። ሃሌሉያ። ዝም ብላችሁ ቁሙ። ሃሌሉያ። ዛሬ እግዚአብሔር ቁሙ ነው የሚለው። ሃሌሉያ። አንድ ሰው ስፍራውን ሊለቅ የተዘጋጀ አለ። ነገር ግን ቁሙ ነው የሚለው። ሃሌሉያ። ቁሙና ከቆማችሁ የእግዚአብሔርን ማዳን ታያላችሁ። ቁሙ። ሃሌሉያ። የእግዚአብሔርን ተአምራት ታያለህ። ሃሌሉያ። ቁሚ፣ የእግዚአብሔርን ተአምራት ታያለሽ። ሃሌሉያ። ቁም። ዛሬ እግዚአብሔር የሚለኝ እኔን ቁም ነው። ተስፋ ቆርጠህ ልትተው ያለህ ነገር፣ ልትለቀው ያለህ ራእይ አለ። ነገር ግን ቁም። የእግዚአብሔር ተአምራት የሚያዩ ሰዎች የቆሙና እግዚአብሔርን የጠበቁ ሰዎች ናቸው። ዛሬ እግዚአብሔር አምላክ ጋር እንስማማለን፣ መንፈስ ቅዱስ ጋር እንስማማለን። እቆማለሁ፣ ደግሞ እጠብቅሃለሁ። ሃሌሉያ። የምትናገረኝንና የምትመልስልኝን እስከምትመልስልኝ ድረስ በቦታዬ ላይ እቆማለሁ። እግዚአብሔር ስሙ የተባረከ ይሁን። መርዶክዮስ አዋጅ ሲወጣ መጽሐፈ አስቴር ላይ ምዕራፍ 5 ላይ መርዶክዮስ ይላል ባለመናወጥ ስፍራውን ሳይለቅ በዛ በደጃፉ ላይ ተቀምጦ ነበረ። ሱሳ ግን ደንግጣለች። ባለመናወጥ፣ ሃሌሉያ። የሚያናውጥ ነገር አለ። ተስፋ የሚያስቆርጥ ነገር አለ። ግራ የሚያጋባ ነገር አለ። ከዚህ በኋላ እንኳን እግዚአብሔር አይደርስም፣ እግዚአብሔር አይችልም፣ ወይንም እግዚአብሔር አይመጣም ባለማለት በመቆሙ የተነሳ፣ ሳይናወጥ ስፍራውን ባለመልቀቁ የተነሳ ምዕራፍ 9 ላይ ምን ይላል? ነገሩ ተገለበጠ። ወገኖቼ፣ እግዚአብሔርን የምትጠብቁ ሰዎች እግዚአብሔር ነገርን፣ የጠላትን ነገር ይገለብጣል። ሃሌሉያ። አሜን፣ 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 አሜን በሉልኝ ባካችሁ። አሜን፣ አሜን። ነገር ይገለበጣል። የጠላት ሐሳብ ይገለበጣል። የጠላት ሴራ ይገለበጣል። የሟርተኛው ሐሳብ ይገለበጣል። ቆመን ስንጠብቅ እግዚአብሔር ይመጣል። It doesn't matter፣ ማንም ይምጣ ማንም አይምጣ ግድ የለም። ነገር ግን የሰራዊት ጌታ እግዚአብሔር ይመጣል። ሃሌሉያ። እንደዚህ ነው የሚለው። የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝ። ቆሞ ለሚጠብቅ እግዚአብሔር ይመልሳል። እስቲ አንድ ላይ የእግዚአብሔር ሕዝብ እግዚአብሔር ይመልሳል በሉ።
አረ ግድ የላችሁም፣ ጠላት ይስማ፣ እግዚአብሔር ይመልሳል። አይመልስም ብሎ ያለ ጠላት ይስማ፣ እግዚአብሔር ይመልሳል። እግዚአብሔር ይመልሳል። አይመለስም ብለሽ ያልሽውን እግዚአብሔር ይመልሳል። አይመለስም ብለህ ያልከውን እግዚአብሔር ይመልሳል። ሁሉን የሚያውቅ፣ ሁሉን የሚችል፣ omnipresence, omnipotence፣ በሁሉ ስፍራ የሚገኝ አምላክ፣ ጉዳይህን የሚያውቅ አምላክ፣ እግዚአብሔር አምላክ ይመልሳል። ስለመለሰ እኔ ምልክት ነኝ። ሃሌሉያ። እግዚአብሔር ምልክት አድርጎ አቁሞኛል። ሃሌሉያ። ወገኖቼ፣ ስብከት አይደለም የምሰብካችሁ፣ ህይወቴን ነው የምሰብካችሁ። እግዚአብሔር ሆይ አልኩኝ፣ ይሄ የኑሮዬና የህይወቴ መጨረሻ ነው አለ። No, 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 no፣ አሁን አይደለም አለ። እናንተ ቤተ ክርስቲያን መጥቼ ረዥም እድሜ ይጠብቅሃል እየተባልኩ ነው። እግዚአብሔር ያነጋግራል። እግዚአብሔር ያነጋግራል። ሃሌሉያ። እግዚአብሔር ይመልሳል። ሃሌሉያ። እስቲ በደንብ አምናችሁ እግዚአብሔር ይመልሳል በሉ። በእንግሊዘኛ ምን ይላሉ? Say it and as if you mean it ይላሉ። በቃ የምትሉትን ነገር በደንብ አምናችሁ በቃ አላለም ስትሉት እግዚአብሔር ይመልሳል አይደለም፣ እግዚአብሔር ሊመልስ ይችላል አይደለም። እግዚአብሔር መለሰልኝ አለ እኮ። ሃሌሉያ። ምን እንደመለሰለት እንመለከታለን። ነገር ግን እግዚአብሔር ይመልሳል በሉ። አዎ፣ ለህመም እግዚአብሔር ይመልሳል። ለበሽታ እግዚአብሔር ይመልሳል። ለኮሮና እግዚአብሔር ይመልሳል። ሳይንሱማ አልመለሰም። ሃሌሉያ። የጣሊያን ፕሬዚዳንት ምን አለ? ሁሉን ሞክረናል፣ ነገር ግን ያልሞከርነው አንድ ነው፣ እርሱም እግዚአብሔር ነው። ሃሌሉያ። ዓለምማ አቅሟን እያሳወቀ ነው። እግዚአብሔር ይመልሳል። የማትሳሳቱበት ነገር አንድ ነገር ቢኖር ምንድን ነው መሰላችሁ? እግዚአብሔር ይመልሳል። በፈለግነው መንገድ ላይመጣ ይችላል፣ ግን እግዚአብሔር ይመልሳል። በወደድነው አይነት መንገድ ላይመጣ ይችላል፣ እግዚአብሔር ግን ይመልሳል። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር መለሰልኝ። እኔ ስለ ዕንባቆም አይደለም የሚያወራው፣ እግዚአብሔር የሚያወራኝ እኔን ነው። እግዚአብሔር፣ እኔ እግዚአብሔር እመልሳለሁ። ሸክም አለ፣ ጥያቄ አለ፣ ክርክር አለ። እኔ እግዚአብሔር ግን እመልሳለሁ። ሃሌሉያ! ዛሬ ሮብ ወደዚህ ያመጣችሁ እግዚአብሔር ይመልሳል። ሃሌሉያ! የእግዚአብሔር ማህተም ነው። እግዚአብሔር ይመልሳል። ሃሌሉያ! መንፈሴ በጠላት ላይ እየተቆጣ ይመስለኛል። ሃሌሉያ። ተስፋ የቆረጠ፣ በቃ give up ያደረገ አለ። በቃ መንገዱ ሁሉ በቃ ልክ እኔን ያመጣኝ ለዚህ ነው መሰለኝ ጉድጓድ የሆነበት፣ በቃ ለስላሳ ሜዳ ያልሆነበት፣ በዛ ውስጥ ሁሉ ግን ደርሻለሁ እዚህ። ለምን? እግዚአብሔር ስለሚመልስ፣ እግዚአብሔር ስለሚመልስ። እግዚአብሔር ይመልሳል። ቁም ብሎ አለው ሙሴን፣ ዝም ብለህ ቁም በላቸው፣ የእግዚአብሔርን ማዳን ታያላችሁ። አላዩም እንዴ? ትናንትና ያደረገ ዛሬም እግዚአብሔር ያደርጋላ። የብዙዎቻችን ቀይ ባህር ተከፍሎ ነው እዚህ የደረስነው። ሃሌሉያ። የብዙዎቻችን ዮርዳኖስ ተከፍሎ ነው እዚህ የደረስነው። ዛሬም ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ሃሌሉያ። አውቶቡስ ስለ አይደለም ያመጣን፣ መኪና አይደለም ያመጣን፣ walk አድርገን አይደለም ያመጣን። የእግዚአብሔር ምሕረቱ ስለበዛ ለዛሬ ስለደረስን ብቻ እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይመልሳል። እንዲህ አለው፣ እግዚአብሔር መለሰልኝ፣ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜው ይቸኩላል። እርሱ አይዋሽም። እግዚአብሔር አይዋሽም። እግዚአብሔር አይዋሽም። እግዚአብሔር አይዋሽም። ኦ፣ እግዚአብሔር አይዋሽም። ፓስተር ማይክ ሊዋሽ ይችላል። ነቢያት ሊዋሹ ይችላሉ። እኔና እናንተ ልንዋሽ፣ አንድ ነገር አውቀው እግዚአብሔር አይዋሽም። እግዚአብሔር አይዋሽም። ኦ፣ እግዚአብሔር ተናግሮ ከሆነ እግዚአብሔር አይዋሽም። እግዚአብሔር ብሎሽና ብሎኝ ከሆነ እግዚአብሔር አይዋሽም። እኔን ያለኝ በዛች በተዘጋች ቦታ ላይ 3 ቀን ሆኜ አትሞትም፣ በሕይወት ትኖራለህ። ሴትየዋ የምትናገረው፣ ዶክተሯ የምትናገረው ሌላ፣ እግዚአብሔር የሚናገረው ሌላ፣ የማየው ሌላ፣ የሚሆነው ነገር ሌላ። ለምን? እግዚአብሔር አይዋሽም። እግዚአብሔር አይዋሽም። I am a living example። እግዚአብሔር አይዋሽም። መቆሜና በዚህ ስፍራ ላይ መስበኬ እግዚአብሔር የማይዋሽ አምላክ ነው። እግዚአብሔር አይዋሽም። ግዴላችሁም፣ ጌታ ዛሬ የሚለው ስፍራችሁን አትልቀቁ። ብዙ አላቆያችሁም። ስፍራችሁን አትልቀቁ። ቁሙ ነው የሚለን። በእግዚአብሔር ፊት መቆም። እግዚአብሔር የዘገየ እኮ መስሎት ነው አብርሃም ዘፍጥረት ምዕራፍ 16 ላይ ጉዞው ላይ የተበላሸበት። እግዚአብሔር የተናገረው ነገር ሲዘገይ I think እግዚአብሔር ሐሳቡን ለወጠ ተባብለው ተመካከሩ አብርሃምና ሳራ እና የራሳቸውን መንገድ ወሰዱ። ምዕራፍ 17 ላይ መጣና በፊቴ ሁን አለው። በፊቴ ቁም፣ በፊቴ ተመላለስ። እኔ ኤልሻዳይ ነኝ። የሚያቅተኝ መስሎ ከሆነ እኔ አያቅተኝም። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር የለህም፣ እግዚአብሔር አትችልም፣ እግዚአብሔር አያውቅም የሚባል ነገር የለም። ነገር ግን ከስፍራ የመልቀቁ ጉዳይ እግዚአብሔር ዘገየ፣ የሰጠው ተስፋ ዘገየ፣ የተናገረው ነገር ዘገየ እያልን ነው ሰዎች ከስፍራችን የምንለቀው። እግዚአብሔርን ማምለክ የምንተወው፣ እንደ እግዚአብሔር ፈቃድ መሄድ የምንተወው እኛ የምናስበውና በምናስበው ጊዜ ስላልሆነ ነው። ነገር ግን እግዚአብሔር ምን አለ? ራእዩ ይመጣል፣ ግን የተወሰነ ጊዜ አለው። እግዚአብሔር ደግሞ በጊዜ ውስጥ የሚሰራ አምላክ ነው። እግዚአብሔር በሱ ፎርሙላ መሰረት እግዚአብሔር የተወደደ ጊዜ የሚባል ጊዜ አለው። እንዲያውም ነገርን ሁሉ፣ ነገርን ሁሉ፣ እስቲ ነገርን ሁሉ በሉ፣ በደንብ በሉልኛ። ነገርን ሁሉ፣ አሁን እግዚአብሔር ጋር ልንስማማ ነው። ነገርን ሁሉ፣ የኔና የእናንተን ነገር ሁሉ፣ የኔና የእናንተን እቅድ ሁሉ፣ የኔና የእናንተን ችግር ሁሉ፣ የኔና የእናንተን ጸሎት ሁሉ በጊዜው፣ በጊዜው፣ ኦ የእግዚአብሔር ካይሮስ፣ የእግዚአብሔር divine moment፣ የእግዚአብሔር ጊዜ የሚባለው ጊዜ፣ የማያረፍድ ጊዜ፣ የማይቸኩል ጊዜ፣ በጊዜው ግን ውብ አድርጎ የሚሰራ። ሃሌሉያ! አረ ዛሬ አላችሁ፣ እግዚአብሔር ነገራችንን በጊዜው ውብ አድርጎ የሚሰራ ሰዎች ስላሉ እኔን ከካናዳ ድረስ እዚህ ልኮኛል። ሃሌሉያ! በጊዜው፣ ሃሌሉያ! የተወሰነ ጊዜ አለ፣ የተቆረጠ ጊዜ አለ፣ እግዚአብሔር ያቀደው ጊዜ አለ። እግዚአብሔር ይሄን ጊዜ እንደ ዛሬው ዓመት እንደ ዛሬው ቀን ብሎ የማይዘገይ አምላክ ወዲያውኑ ማድረግ ይችላል። ነገር ግን እንደ ዛሬው ዓመት አለው አብርሃምን፣ እንደ ዛሬው ጊዜ። እንዲህ የሚል ቃል አለ ብዙ ጊዜ፣ እንደ ዛሬው ዓመት፣ እንደ ዛሬው። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። እንዲህ የሚለን ሰዎች አለን። ሃሌሉያ! እንደ ዛሬው ዓመት፣ እንደ ዛሬው ቀን። ሃሌሉያ! ኧረ አሜን በሉ። ሃሌሉያ! አሜን ብለን ስንቀበል እግዚአብሔር ያለው ነገር ይሆናል። ሃሌሉያ! እቅድ ይኖረናል፣ ሀሳብ ይኖረናል፣ ትዳር ይኖራል፣ የልጆቻችን ጉዳይ ይሆናል፣ የተለያየ ነገር። ነገር ግን እግዚአብሔር እንደ ዛሬው ዓመት፣ እንደ ዛሬው፣ በቃ በሚቀጥለው ዓመት፣ በሚቀጥለው ጊዜ እንደ ዛሬው ብሎ ያለ እግዚአብሔር ሳራን አሰበ ይላል። እግዚአብሔር ሐናን አሰበ ይላል። ዛሬ አንቺንና አንተን እግዚአብሔር ያስባል። ሃሌሉያ! እግዚአብሔር ያሰበ ማለት እግዚአብሔር አደረገ ማለት ነው። ሼክራላ ባንዴ ግራላ ባዶሮላ ባዳስ። እግዚአብሔር አሰበ፣ እግዚአብሔር ተናገረ፣ ሆነም ነው የሚለው። እግዚአብሔር አዘዘ፣ ጸናም ይላል። እግዚአብሔር አምላክ እየተናገረ ነው። ሃሌሉያ! የተናገረው ይሆናል። ሃሌሉያ! እስቲ የተናገረው ይሆናል በሉ። ድገሙ። እግዚአብሔር የተናገረው ይሆናል። እንደዚህ ነው እኮ የሚለው የእግዚአብሔር ቃል ኢሳይያስ ላይ፣ እንደተናገረውም በእርግጥ ይሆናል። ሃሌሉያ! ኦ የምስራች አለኝ። እግዚአብሔር እንደተናገረው ይሆናል። ሃሌሉያ! እግዚአብሔር እንደተናገረው ይሆናል። ሃሌሉያ! I don't know what, I don't know how, I don't know when። ነገር ግን እግዚአብሔር አምላክ እንደተናገረው ይሆናል። እግዚአብሔር አምላክ እንደተናገረው ይሆናል። እንደሱ ነው የሚለኝ። እንደተናገረው ይሆናል። እንደተናገረው ይሆናል። አልፈታ ያለ ቋጠሮ ይፈታል። አልድን ያለ ህመም ይድናል። አልሆን ያለ ነገር ይሆናል። እግዚአብሔር የተአምራት አምላክ ነውና እግዚአብሔር አምላክ እንደተናገረ ይሆናል። እግዚአብሔር አምላክ እንደተናገረ ይሆናል። አዋጅ አዋጅ! እግዚአብሔር አምላክ እንደተናገረ ይሆናል። እንደተናገረ ይሆናል። እንደተናገረ ይሆናል። በጊዜው፣ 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 በጊዜው።
እንዲያውም እንዲህ ነው እኮ የሚለው ራእዩ፣ ሃሌሉያ፣ ወደ ፍጻሜው ሃሌሉያ ይቸኩላል። It's coming ማለት ነው። ሃሌሉያ። የተጠራጠርከው ነገር ይኖራል፣ ነገር ግን it is coming። ሃሌሉያ። It is coming። ሃሌሉያ። እየሆነ ያለ፣ እየመጣ ያለ፣ ወደ ፍጻሜው እየቸኮለ ያለ፣ ሃሌሉያ። ይቸኩላል፣ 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 ይቸኩላል። ያንተ ነገር ይቸኩላል። ያንቺ ነገር ይቸኩላል። የኔ ነገር ይቸኩላል። የዚህ ቤተ ክርስቲያን ነገር ይቸኩላል፣ ይቸኩላል። አሃ። እግዚአብሔር ከቸኮለ ሰው አያቆመውም። እግዚአብሔር ከቸኮለ መንግስት አያቆመውም። እግዚአብሔር ከቸኮለ ማንም አይከለክለውም። ቸኩሏል። ዘገየ እንዴ? አይደለም፣ አይደለም፣ አልዘገየም። በጊዜው ሊመጣ ነው። ሃሌሉያ።
ለማን እናገራለሁ ብለሽ ሰቅሰቅ ብለሽ ሰው ሳያይሽ አልቅሰሻል። ያለቀሽው እምፈራው ነገር እምጠላውም ነገር ጌታ ሆይ አሁን በጡቴ ላይ መጣ። ብዙ ጊዜ አይደለም፣ በቅርብ ጊዜ ነው ያመመሽ። ያመመሽ ደግሞ አንደኛውን ጡትሽን ብቻ ነው። ነይ ወደዚህ። ወደዚህ ጋር ሁኚ ልጄ፣ ወደዚህ ጋር ሁኚ። ለሰው አልተናገርሽም እ እ አልተናገርሽም። አንደኛው ጡትሽ ላይ ነው እ የትኛው ነው? በእጅሽ ስትነኪው እንደ ቁስል ይሰማሻል? እ ያዝ ያዝ። ይኸውልህ፣ ይኸው ወገኖቼ ወይ በእጅሽ ስትይዢው እያልኩኝ እኔ እጄን ወደዚህ ወደ ደረቴ እሷ ለማሳየት ስል የሆነ በትከሻዬ ላይ የሆነ ኃይል አለፈ። አሁን እሳት፣ የሆነ እሳት ፈጥኖ እሳት ነው ያለፈው። ያዝ ያዝ፣ የእግዚአብሔር እሳት። ባካችሁ ወገኖቼ ወይ ፈጥኖ ለሚመጣ ጌታ ባካችሁ ክብር ስጡ፣ ክብር ስጡ፣ ክብር ስጡ። አንድ ጊዜ ክብር ስጡ ለጌታ። የእግዚአብሔር መንፈስ አመሰግናለሁ። ይኸው አሁን ልጄ እንደዚህ አርኪ፣ እንደዚህ አርኪ። ያ የሚያምሽን አይዞሽ፣ ኃይለኛ ነገር ነው በላይሽ ላይ ያለፈው። ያ የሚያመውን ጡትሽን አሁን ያዥው፣ በደንብ አድርገሽ ያዥው። ምን የሚሰማሽ ነገር አለ አሁን? በደንብ ያዥው። ያ የሚያምሽ ቦታ ምን ይሰማሻል አሁን? እሳት መጣ። አሁንም አሁንም መጣ። አሁንም መጣ። አሁንም መጣ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። እሰይ መንፈስ ቅዱስ፣ እሰይ መንፈስ ቅዱስ። እስቲ አንሷት አሁን ደግሞ እንደገና። እግዚአብሔር አምላኬ ሆይ አመሰግናለሁ። እስቲ ንኪው አሁን፣ እስቲ ንኪው። ምን ይሰማሻል እሱ ጋር እ ክብር ስጦታ፣ ክብር ለሚገባው ለሁሉ እግዚአብሔር ክብር ስጡት፣ ክብር ለሚገባው እግዚአብሔር ክብር ስጡት፣ ክብር ለሚገባው እግዚአብሔር። አምላኬ ሆይ አመሰግናለሁ፣ አመሰግናለሁ።
እጃችሁ አንሱ። ይይ ዘንዶ በሚያመልክ ጠንቋይ፣ ዘንዶ በሚያመልክ ጠንቋይ ትንከራተት ይኸውላችሁ፣ ጸጥ በሉ። ዘንዶ በሚያመልክ ጠንቋይ በአንዲት እህት ላይ ትንከራተት፣ ግራ ትጋባ፣ በጉስቁልና ትመታ፣ ትበድ ተብሎ የተደገመባት ሴት ያለው ውጣ!